ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። በቲክቶክ ላይ፣ በቴሌግራም ላይ እንዲሁም ደግሞ በፖፖ ላይቭ ላይ ቁጭ ብላችሁ የተለያዩ ጥያቄዎችን ስትጠይቁኝ የነበራችሁ ሰዎች አላችሁ። እንዴት ነው የሚከፈተው? አሰራሩ እንዴት ነው? እንዴት አድርገንስ ነው ገንዘብ make ማድረግ የምንችለው ብላችሁ አብዛኞቻችሁ በጣም ስትጠይቁኝ ነበር፣ DM ስታደርጉኝ ነበረ። ለዛ ደግሞ part one አከፋፈቱን አብረን እንድናይ ነበር አሁን የመጣሁትኝ። So አከፋፈቱን ስንመለከት የመጀመሪያው app ኡን ስናወርድ በዚህ መልኩ ነው የሚመጣልን። ፖፖ ላይቭ ብሎ ይመጣልናል ማለት ነው። ልክ ሲመጣልን ምርጫዎችን ነው የሚያስቀምጥልን። ምን አይነት ምርጫዎችን? በጎግል ልክፈት ወይ በፌስቡክ ልክፈት ወይ ብሎ በምርጫ ነው የሚያስቀምጥልን ማለት ነው። አንዳንድ ሰዎች ከስር ላይ የሆነች ቀስት ምልክት አለች፣ ወደ ታች ያዘነበለች ቀይ ምልክት ያላት ቀስት ማለት ነው። እሷ በስልክ ቁጥር መክፈት ትችላላችሁ አይነት ነገር ነው። ነገር ግን ከሀገር ልንወጣ እንችላለን፣ or ስልክ ቁጥራችን ሊጠፋ ይችላል። አጋጣሚዎች ሊስተጓጉሉብን ይችላሉ። So ብንከፍት ጥሩ ነው ብዬ የማስበው በጎግል account ኣችን ወይም በኢሜይላችን ነው ማለት ነው። So ከዛ በፊት፣ ከመክፈታችን በፊት ግን "You have to read" የሚል አለ። The privacy እና ምኑም ፖሊሲዎቹን ለማረጋገጥ እንዲሁም ደግሞ ለመስማማት እንትን ማለት አለባችሁ፣ መስማማት አለባችሁ ብሎ እዚች ጋር የሆነች ክብ ነገር አለች። እሷ ምን ማድረግ አለብን? እንደዚህ right ማድረግ መቻል አለብን። Right ስናደርግ ሰማያዊ ምልክት ያስቀምጥልናል ማለት ነው። የ right ምልክቷ ስትመጣልን፣ በሰማያዊ መልኩ የ right ምልክቷ ስትመጣልን የጉግል account እናደርጋለን። እንደዚህ ጉግል account ስነካ በዚህ መልኩ ይመጣልኛል ማለት ነው። ከዛ ልክ ሲመጣላችሁ በየትኛው የጉግል account፣ ሁለት ካላችሁ ከሁለት አንዱ፣ አንድም ካላችሁ በስማችሁ እንደዛ አድርጉ ይላችኋል። ስለዚህ እኔ ምን መረጥኩኝ ማለት ነው? ሁለተኛ ያለውን account ኤን። ታዲያ እንደዚህ ስትከፍቱ የ account password ኣችሁን ማወቅና ማስታወስ መቻል አለባችሁ ስትመርጡ ማለት ነው። ስለዚህ በሁለተኛው እከፍታለሁ እኔ። ልክ በመረጣችሁት የጉግል account ኣችሁ ስትገቡ ይሄኛውን ነው የሚያመጣላችሁ ማለት ነው። እንደዚህ አይነት መልክ ነው የሚያመጣላችሁ። ለምሳሌ የኔ መጀመሪያ ላይ ምን ይላል? ህሊና ህይወት ብሎ ያመጣል ማለት ነው። የጎግል ስማችሁ ነው የሚሆነው ማለት ነው። ከስማችሁ ቀጥሎ ደግሞ date of birth ይሆናል፣ ወይም የተወለዳችሁበትን ቀን ከነ ዓመተ ምሕረቱ በፈረንጆች ትሞላላችሁ ማለት ነው። ከዛ በኋላ ሀገር ነው። እቺ space ቦታ አለች አይደለ? ባዶ ቦታ ከቁጥሩ በታች ያለው ማለት ነው። ባዶ ቦታ፣ ልክ ባዶ ቦታ ሲሆን የተለያዩ ሀገራቶች ናቸው የሚመጡላችሁ። የተለያዩ ሀገራቶች፣ እነዛን ሀገራቶች ምን ማድረግ አለባችሁ? መምረጥ አለባችሁ። ስትመርጡ ታዲያ እናንተ የኢትዮጵያ ነው መምረጥ ያለባችሁ። ምክንያቱም የምታወጡት በንግድ ባንክ ወይ ደግሞ በቴሌ ብር ነው የምታወጡት። ስለዚህ በካናዳ፣ በሌላ በሌላ ሀገር በጭራሽ መሞከር የለባችሁም። እንደዛ ከሆነ accept አያደርግላችሁም። Accept እንኳን ቢያደርግላችሁ እንደ አዲስ feedback ጠይቃችሁ ጽፋችሁላቸው ነው የሚመልሱላችሁ ወይም የሚያስተካክሉላችሁ ማለት ነው። ነገር ግን ሌሎች ሀገር ላይ የምትኖሩ ሰዎች ግን ባላችሁበት ሀገር ላይ ነው መሙላት ያለባችሁ። ዞሮ ዞሮ የምናወጣው ባለንበት ሀገር ባንክ ወይም ደግሞ system ነው የምናወጣው ማለት ነው። ከዛ በኋላ ምንድን ነው የሚያመጣልን? Gender ነው የሚያመጣልን። እዚህ ጋር በትክክል እንድታውቁ የምፈልገው ነገር በወንዶችና በሴቶች መካከል ያለውን ልዩነት በደንብ እንድታውቁ እፈልጋለሁ። Platform ኡ ከወንዶች በተለየ ለሴቶች support ያደርጋቸዋል። ወንዶች level ኣቸው ከፍ እስኪል ድረስ ፓርቲም ሆነ live ላይ መግባት አይችሉም። ነገር ግን ሴቶች በመጀመሪያ ቀን ምንም አይነት follower ባይኖራቸውም፣ ምንም አይነት like ባይኖራቸውም፣ ምንም አይነት ስራ ባይሰሩ በመጀመሪያ ስለገቡ ብቻ የሚከፍላቸው ሽልማት ወይም reward ብለን የምንጠራው አለላቸው ማለት ነው። ስለዚህ female ብለን ነው መሙላት ያለብን። ሴቶች ከሆንን ሴቶች female ብለን ነው መሙላት ያለብን ማለት ነው። ነገር ግን ወንዶች female ብላችሁ አይደለም መሙላት ያለባችሁ። አለበለዚያ ልክ ወደ live ስትገቡ፣ ወደ ፓርቲ ስትገቡ አልጎሪዝሙ ዞሮ ዞሮ የሆነ ቀን ማወቁ አይቀርም። ያኔ ምን ያደርጋችኋል ማለት ነው? ይቀጣችኋል። ከዛ በኋላ ድጋሚ ወደዚህ account መግባት አትችሉም፣ ወይም ደግሞ ወደ ፖፖ account መግባት በጭራሽ አትችሉም ማለት ነው። ስለዚህ level ኣችሁ ከፍ እስኪል ድረስ መጠበቅ ነው እንጂ ያለባችሁ female ብላችሁ መግባት በጭራሽ የለባችሁ ማለት ነው። ስለዚህ ሴቶች ጥሩ እድል ነው ለእናንተ የተሰጠው። So female ብላችሁ gender በትክክል ሳትሳሳቱ መሙላት አለባችሁ። ልክ እንደ ሀገሩ ምን ያደርጋችኋል ማለት ነው? ይቀጣችኋል ማለት ነው። አሁን ሞልቻለሁ ማለት ነው። ከላይ እንደምታዩት ስሜ ህሊና ህይወት ነው። ከዛ ደግሞ birth of date 1990 9 በፈረንጆቹ ነው መሆን ያለበት። 1999 በአምስተኛ ወር በሰባተኛ ቀን ይሆናል ማለት ነው። Exactly ዓመተ ምሕረቱን መሙላት ያለባችሁ ለምንድን ነው? ከ18 ዓመት በላይ ነው መሆን ያለባችሁ። አለበለዚያ አያስገባችሁም። ህጉ ነው። ከ18 ዓመት በላይ even live ላይ እንኳን ስትገቡ ማለት ነው ህፃን ይዛችሁ መግባት አትችሉም። ስለዚህ ዓመተ ምሕረቱን እርግጠኛ ሆናችሁ ለመሙላት ሞክሩ። እንግዲህ እንደምትመለከቱት ከላይ ህሊና ህይወት የሚል አለ። ከዛ ደግሞ ዓመተ ምሕረት አለ። ዓመተ ምሕረት ስትሞሉ ከ18 ዓመት በላይ መሆን መቻል አለባችሁ። ስለዚህ ዓመተ ምሕረቱን ስትሞሉ ወደ ኋላ ሄዳችሁ ነው የምትሞሉት ማለት ነው። ከዛ በኋላ female የሚል ይመጣላችኋል። ጾታ ነው የምትመርጡት። ስለዚህ ሴት መሆን አለባችሁ። Female ብለን እንሞላለን ማለት ነው። እዚህ ጋር የ contact ምልክት አለች አይደለ? እሷን የ contact ምልክት ስንነካ ምን ያመጣልናል? ወደ ጋላሪ ይወስድናል ማለት ነው። ከጋላሪ ውስጥ የሆነ ፎቶ እንመርጣለን፣ የራሳችንን ፎቶ ማለት ነው። ልክ ከመረጥን ካስገባን በኋላ ከዛ በዚህ መልኩ ይመጣልኛል። ከዛ restore እላታለሁ። Restore ብዬ right አደርጋታለሁ ማለት ነው። ልክ የጋላሪ ፎቶን እንደመረጥኩኝ ምን ያደርግልኛል? እዛ መሀል ላይ ያስቀምጥልኛል። ከዛ በኋላ እዚች ጋር መጥቼ በሰማያዊ መስመር ላይ ያለችዋን submit የምትለዋን እጫናታለሁ፣ እገባለሁ ማለት ነው። ልክ submit ብላችሁ ስትገቡ እንደዚህ ነው የሚያመጣላችሁ ማለት ነው። ከላይ የምትመለከቷቸው ሀበሾች፣ ሌሎች ሀገራቶችን በዚህ መልኩ ዘርዝሮ ያመጣላችኋል። ከዛ በኋላ እናንተ የምታደርጉት እንዴት ነው? Live ለመግባት ደግሞ የሚያስፈልጋችሁ ነገር አለ። ምክንያቱም live በመቀመጣችሁ ብቻ ይከፍላችኋል ብለን ነበር አይደለ? ስለዚህ live የምትል እዚች ጋር በሰማያዊ መልክ አለች። በሰማያዊ መልክ live ስትነኩ እዚች ጋር ቀይ ምልክት አለች። Live ድጋሚ live ብላ ማለት ነው። ልክ እሷን ስትጫኗት ምንድን ነው የሚመጣላችሁ? በዚህ መልኩ ነው የሚያመጣላችሁ። ወደ live ከመግባታችሁ በፊት ይሄንን ነው የሚያመጣላችሁ ማለት ነው። ከዛ በኋላ እዚህ ጋር የ profile ምልክት አለች። የ profile ምልክት እሷ ምን ታደርጋላችሁ? Upload photo የሚል አለ። Upload photo live የምትገቡበትን ፎቶ ምረጥ እያለ ነው። ስለዚህ ወደ live የምትገቡበትን ፎቶ profile ኣችሁ ላይ ያደረጋችሁትን ፎቶ መጠቀም ትችላላችሁ። ስለዚህ upload photo እሱን ትጠቀማላችሁ። ከዛ በኋላ face authentication ይሰጣችኋል። እዛ ፎቶዎችን ስታስገቡ ማለት ነው። Face authentication የሚያመጣላችሁ ሳቁ ሲል አሻንጉሊት ነገር ናት። ሳቂ ስትል አብራችሁ መሳቅ፣ ወደ ጎን በይ፣ ወደ ቀኝ በይ ስትል አብራችሁ ምን ማድረግ ነው? አብራችሁ move ማድረግ ወይም መንቀሳቀስ ይኖርባችኋል ማለት ነው። ከዛ በኋላ ደግሞ go live የሚል ያመጣላችኋል። Already go live ትላላችሁ። ወደዛ ከመሄዳችሁ በፊት ግን ስለ go live ማወቅ ያለባችሁ ነገር እዚህ ጋር ከታች የሚያስቀምጥላችሁ ህጎች አሉ። ወደ live ከመግባታችሁ በፊት የመጀመሪያ avoid cover፣ ፊታችሁ ምን መደረግ የለበትም፣ cover መደረግ የለበትም። እናንተ ስለመሆናችሁ ማረጋገጫ ስለሚፈልግ cover መደረግ የለበትም። ፊታችሁ መታየት መቻል አለበት ማለት ነው። ከዛ ደግሞ ምን ትላለች? Keep enough light፣ በቂ ብርሃን ሊኖራችሁ ይገባል። ጨለማ ውስጥ ሆናችሁ face authentication መስጠት አትችሉም። Even if live ላይ እንኳን መቀመጥ አትችሉም። በቂ ብርሃን ማለት በጣም የጎላ ብርሃንም መሆን የለበትም፣ የጨለመ መሆን የለበትም። በቂ የሆነ ልከኛ የሆነ ብርሃን ያስፈልጋችኋል ማለት ነው። ከዛ በኋላ እዚች ጋር minors are prohibited የሚል አለ። Minors are prohibited የምንለው ደግሞ ምንድን ነው? ከ18 ዓመት በታች መሆን የለባችሁም። Even if እናንተ እድሜያችሁ ትንሽ ሆኖ ወይም ደግሞ 20 ዓመቴ ነው ብላችሁ ዋሽታችሁ ብትመሉና ከዛ live ላይ ብትገቡ እንኳን አይቀበላችሁም። ስለዚህ ከ18 ዓመት በላይ መሆን አለባችሁ ማለት ነው። ከዛ በቀላሉ ወዴት መግባት ትችላላችሁ? ወደ live ኣችሁ መግባት ትችላላችሁ። ስራችሁንም መስራት ትችላላችሁ ማለት ነው። አሁን ምን እናደርጋለን? አብረን እናስገባለን ማለት ነው። አሁን ከታች ላይ upload a photo የሚልላችሁ አለ አይደለ? እሱን ስትነኩ ወዴት ይወስዳችኋል? ወደ ጋላሪ ይወስዳችኋል። ከጋላሪ ውስጥ የመጀመሪያውን ፎቶ ወይም profile ኣችሁ ያደረጋችሁትን ፎቶ ተጠቅማችሁ በዚህ መልኩ መርጣችሁ ስታስገቡ እዚህ ጋር ያስቀምጥላችኋል ፎቶአችሁን በድጋሚ ማለት ነው። ከዛ በኋላ የ face authentication መስጠት አለባችሁ ብለናል አይደል? እናንተ ስለመሆናችሁ ማረጋገጫ መስጠት ስላለባችሁ start to certificate የምትላለች እሷን ምን ታደርጋላችሁ ማለት ነው? Click ታደርጋላችሁ ወይም ሰማያዊውን ምልክት ያለበትን click ስታደርጉ ይመጣላችኋል ማለት ነው። መልካም፣ እንግዲህ አከፋፈቱን በዚህ መልኩ ተመልክተናል። ማድረግ ያለባችሁ በቲክቶክ ላይ እንዲሁም ደግሞ በቴሌግራም ላይ ያስቀመጥኩላችሁ link ተጠቅማችሁ app ኡን download ታደርጋላችሁ ማለት ነው። ከዛ በኋላ በዚህ መልኩ Download ታደርጋላችሁ። ይሄኛው part one ነው ወይም ደግሞ የመጀመሪያችን ስራ ነው የሚሆነው። እንዴት ነው app ኡን download የምናደርገው ወደሚለው ነው ማለት ነው። ከዛ በኋላ ወደ ስራ ስንገባ እንግዲህ ከኛ ብዙ የሚጠበቁ ነገሮች አሉ። Live ላይ መቀመጥ አለ፣ ፓርቲ ላይ መቀመጥ አለ፣ firework መስራት አለ፣ agent መሆን አለ። ከዛ ደግሞ በንግድ ባንክ እንዴት እናወጣለን፣ በቴሌብር እንዴት እናወጣለን፣ ራሳችን መልሰን ደግሞ agent እንዴት እንሆናለን፣ ሌሎች ልጆችን እንዴት በስራችን እናስገባለን የሚሉ በጣም ብዙ አያሌ ጥያቄዎች ስለሚነሱ እነሱን በ part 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 እያደረግን በቀን አንዴም።